ከመቋረጡ በፊት ለ6 እሁድ በተከታታይ እንማር የነበረው ስለ ሐዋርያት ስራ ነው። የሐዋርያት ስራ ትንታኔ ይላል። ባለፉት ጊዜያቶች 14 እሁዶች አብረን ቆይተናል። እስከ ምዕራፍ 5 ድረስ ተምረናል። ዛሬ 15ኛ እሁዳችን ነው። ካቆምንበት እቀጥላለሁኝ። ሁላችሁም መጽሐፍ ቅዱስ እየያዛችሁ እንድትመጡ፣ እንደውም እዚህ ከመምጣታችሁ በፊት የምንማረውን አስቀድማችሁ እንድታነቡ challenge አድርጌያችኋለሁኝ እና I hope እያነበባችሁ ነው የመጣችሁት፣ አንብባችሁ ነው። ደግሞ መጽሐፍ ቅዱስ ይዛችኋል። እስቲ መጽሐፍ ቅዱስ የያዘ፣ ብዙ መጽሐፍ ቅዱስ መታየት አለበት። እንዴት ክርስቲያን ያለ መጽሐፍ ቅዱስ ይሄዳል? ምን ይዞ እንዴ? ምን ይዞ? እና መጽሐፍ ቅዱሳችሁን ይዛችሁ ኑ። ለቃሉ ክብር እንነሳለን። ምዕራፍ 6 ላይ ነን። ከቁጥር 6 በላይ መሄድ የምንችል አይመስለኝም። ስለዚህ ከ1 እስከ 7 ያለውን አነበውና እንጸልያለን። በዚህም ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ አገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው። በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና። 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድ እናገለግል ዘንድ የሚገባ ነገር አይደለም። ወንድሞች ሆይ፣ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብም የሞላባቸውን 7 ሰዎች ከእናንተ ምረጡ። ለዚህም ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ይህም ቃል ሕዝቡን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስም የሞላበትን ሰው እስጢፋኖስን፣ ፊልጶስንም፣ ፕሮክሮስንም፣ ኒቃሮናንም፣ ጢሞናንም፣ ጳርሜናንም ወደ ይሁዲነት ገብቶ የነበረውን የአንጾኪያውን ኒቆላዎስንም መረጡ። በሐዋርያትም ፊት አቆሟቸው። ከጸለዩም በኋላ እጃቸውን ጫኑባቸው። እንጸልያለን። እግዚአብሔር ሆይ እናመሰግንሃለን። የዚህ ጉባኤ ጌታ አንተ ነህ። የተፈራ የተከበርክ እግዚአብሔር ሆይ፣ አሁንም ቃልን ስንሰማ ሰው ካንተ እንደሚሰማ ቃልህን በአክብሮት መቀበል እንድንችል እርዳን። እግዚአብሔር ሆይ ማስተዋልን ስጠን። የምንሰማው ቃል የሚሰራን በዚህ ምድር ላይ ብቻ ሳይሆን አንተ ዘንድ እስክንደርስ ድረስ የሚያመጣን የሚጠቅመን ነውና ጌታ ሆይ ቃልህን በአክብሮት በልባችን መቀበል እንድንችል እርዳን። ጌታ ሆይ እኔን አስበኝ፣ ወገኖቼንም አስባቸው፣ በኢየሱስ ስም አሜን። 6 ሳምንት በጣም ብዙ ነው። ስለዚህ የተማርነውን ላስታውሳችሁ፣ አንኳር አንኳር የሆነውን ሐሳብ ብቻ ነው። የሐዋርያት ሥራ 28 ምዕራፎች አሉት። ምዕራፍ 1 ላይ ካየነው ነገር አንኳር አንኳር ነገር ነው ምጥልላችሁ ብያለሁኝ። የሐዋርያት ሥራ ምዕራፍ 1 28 ምዕራፍ ነው በጠቅላላ ያለው። ለሚቀጥሉት 27 ምዕራፎች መሰረቱ ነው። ስለዚህ መግቢያ ወሰድን። ያየነው ጌታችን ኢየሱስ ክርስቶስ ከትንሣኤ በኋላ ከደቀ መዛሙርቱ ጋር አብሮ ሆኖ ሲመክራቸው፣ ሲያስተምራቸው፣ መመሪያ ሲሰጣቸው ነው ያየነው። ምዕራፍ 1 በዚህ መልክ ነው። ያንን ካስታወሳችሁ ይበቃል። ምዕራፍ 2 ላይ ስንደርስ ያደረግነው ያየነው ምንድነው? ጌታችን ኢየሱስ ክርስቶስ የሰጠው ተስፋ ሲፈጸም ካረገ በኋላ ነው ያ የሆነው። ክርስቶስ ባረገ 10ኛ ቀን ነው። ክርስቶስ ከተሰቀለበት ከፋሲካ 50ኛ ቀን ነው። 50ኛ ቀን ነው። ደግሞ ይሄ የአይሁድ በዓል ነበረ። የጴንጤቆስጤ በዓል ወይም በዓለ 50 የሚባለው ነው። እና 30 AD ላይ የበዓለ 50 ቀን የጴንጤቆስጤ ቀን ማለት ነው። መንፈስ ቅዱስ ወደ ምድር ሲወርድ በጊዜው በነበሩት የክርስቶስ ተከታዮች ላይ ሲወርድ በዚች ምድር ላይ የመጀመሪያይቱ ቤተክርስቲያን ስትመሰረት መመስረቷን ብቻ አይደለም፣ እንደውም እለት በእለት ጌታ በእነሱ ላይ ይጨምር ነበር ይላል። እያደገች እንደሄደች አየን። መጨረሻው አካባቢ የዚች ቤተክርስቲያን ባህሪ ምን ይመስል ነበረ? በእውነት የሚያስቀና ሞዴል ልትሆነን የምትችል ቤተክርስቲያን ነች። ለሁሉ በዘመናት ሁሉ ላሉት ሞዴል መሆን የምትችል የምታስቀና ነች። እና ምዕራፍ 2 ላይ ያየነው ይሄንን ነው። ምዕራፍ 3 ላይ ያየነው መልካም በምትባለው ደጅ ላይ ኢየሩሳሌም ብዙ በሮች አሏት። አንድ ለማኝ መጻጉዕ ሽባ የነበረ ቁጭ ብሎ ነበረ። እሱን ወደ መቅደስ ሲሄዱ የነበሩት ከክርስቶስ ደቀ መዛሙርት ሁለቱ ዮሐንስና ጴጥሮስ አይተው ብር ሲለምናቸው ብርና ወርቅ የለንም፣ ነገር ግን ያለን ድሃ አይደለንም ብለው በጌታችን በኢየሱስ ክርስቶስ ስም ተነስ ሲሉት ሲነሳ የመጀመሪያውን recorded ታምር ቤተክርስቲያን ከተመሰረተች ጀምሮ የመጀመሪያው recorded ታምራት ጌታችን ኢየሱስ ክርስቶስ ራሱ አድርጓል። ደቀ መዛሙርቱም ክርስቶስ እያለም ስልጣን ሰጥቷቸው ሄደው አድርገዋል። እንደገናም አሁንም ቢሆን የሐዋርያት ስራን ማጥናት ከጀመርን ጀምሮ ምዕራፍ 1 ላይ በሐዋርያት እጅም ድንቅና ታምር ይደረግ ነበር ይላል ቃሉ። ዝርዝር ግን የለውም። ምን አይነት ታምር ምን አይነት ድንቅ እንደሆነ አልተነገረም። ስለዚህ ያየነው የመጀመሪያውን recorded ታምር ነው። ስለዚህ recorded የሆነው የመጀመሪያው ታምር ሰዎች መቅደስ ውስጥ የፈጠረውን excitement ያንንም አስጠግቶ የሰለሞን መመላለሻ ከተባለችው ቦታ አጠገብ የተሰበሰበውን ሰዎች ሁሉ ጴጥሮስ እንደገና ልክ እንደ በዓለ 50ው ለብዙ ሺህ ሰዎች ወንጌል ሲሰብክ ነው ያየነው። ከዛ በኋላ ምዕራፍ 4 ላይ ስንመጣ የቤተ መቅደሱ ባለስልጣኖች መጥተው ሲያስሯቸው አይተናል። እጅ ጫኑባቸው፣ አሰሯቸው፣ አስፈራሯቸው፣ ያላደረጉት ነገር የለም። እና ያ ሲሆን አሁንም ቤተክርስቲያን ከተመሰረተች በኋላ የመጀመሪያውን ስደት የመጀመሪያው ቁጥር 1 የቤተክርስቲያንን ስደት ተመልክተናል። በዚህ ስደት ውስጥ እንኳን የእግዚአብሔር መንፈስ በኃይል ስለሰራ 5000 ወንዶች ብቻ ሴቶቹና ልጆች ሳይቆጠሩ ወደ ክርስቶስ እንደመጡ አይተናል። የአማኞች ቁጥር ጨመረ። አሁንም ቤተክርስቲያን ሰፋች፣ አደገች። ሰዎች ያላቸውን እየሸጡ አምጥተው በሐዋርያት እግር ስር ማድረግ ጀመሩ። የጨረስነው ምዕራፉን በዚህ መልክ ነው። ምዕራፍ 5 ላይ ይሄው የቤተ ክርስቲያን እድገት ከቀጠለ በኋላ አሁን ሰይጣን ይሄንን ለማቆም የሚችልበት መንገድ እንዳጣ አውቆ ስደት ሞከረ፣ አልሰራም። አሁን ታክቲክ ሲቀይር ከውጭ በሚመጣ ስደት ሳይሆን ከውስጥ ክርስቲያኖች ኃጢአትን እንዲጎነጩ ኃጢአትን እንዲያውቁ በማድረግ ቤተክርስቲያንን እንቅስቃሴዋን ለማቆም ሞከረ። ለዚህ ምቹ የሆኑትን ሰዎች ዲዳኑ ናቸው፣ ክርስቲያኖች ናቸው። ነገር ግን አንድ ባልና ሚስት አጨ፣ ሐናንያምና ሰጲራን። ያንን አድርጎ የቤተክርስቲያንን ምስክርነት ለማበላሸት ሁለተኛውን መሳሪያውን የቤተክርስቲያንን እድገት ለማጥፋት ሲሞክር እናያለን። እና ያየነው ያንን ነው። እግዚአብሔር ግን ያ እንዲሆን አልፈቀደም። መንፈስ ቅዱስ በኃይል በቁጣ በፍርድ በመካከል ተገለጸ። ከዚህም የተነሳ እንደውም ፍርሃት በውስጥ በቤተ ክርስቲያን ብቻ ሳይሆን ወሬውን በሰሙት ሁሉ በውጭም ሳይቀር ቀጠለ ማለት ነው። እና ያንን ነው ያየነው። ይሄ ብቻ አይደለም። መጨረሻው አካባቢ ምልክትና ድንቁ እንደቀጠለ ኢየሩሳሌም ውስጥ ሐዋርያት ብዙ የክርስቶስን እጅ እንዲገለጽ ስላደረጉ ሰዎች ከአካባቢው ሀገሮች ሁሉ ማለቴ ከአካባቢው ከተሞች ከይሁዳ ብዙዎች ይመጡ ነበር። በሽተኞቻቸውን ባልጋና በወሳንሳ እየያዙ የጴጥሮስ ጥላ እንኳን እንዲያርፍባቸው እየተመኙ መንገድ ላይ ያስቀምጡ ነበር። ብዙ ሰዎች ወንጌልን ሰሙ። በዚህ አይነት ነገር ነው ምዕራፍ 5 የጨረሰው። ቁጥር 42 ከመጨረሳችን በፊት ያየነው ምን ይላል?
ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርና መስበክን አልተውም። አሰሯቸው፣ ገረፏቸው፣ አትስበኩ አሏቸው። እነሱ ሲያስሩ መልአክ መጥቶ ፈታቸው። ወጡ፣ ወንጌልን እየሰበኩ ነበረ። እነኛ ለፍርድ ሸንጎ ጠርተው የታሰሩትን ሰዎች አምጡ ሲሉ አላገኟቸውም። ሌላ ሰው መጣና እና እኛ ያሰራችኋቸው ሰዎች እየሰበኩ አይደለም እንዴ? ነው እንዴ? ተሯሩጠው ሄዱና እንደገና አሰሯቸው። ለማቆም ሞከሩ፣ አልቻሉም። ገማልያል ጥሩ ምክር መከራቸው። ገማልያል የታወቀ አስተማሪ ነበረ እና ተው ይሄ ነገር አያዋጣም፣ እንዲህ እንዲህ ብናደርግ ይሻላል አላቸው። ይሄም ሆኖ እነሱ መግረፋቸውን አላቆሙም። እነርሱ ግን ሐዋርያት በሙሉ ነው። በዚህን ጊዜ አሁን የታሰሩት ሁለቱ ብቻ አይደለም። እንደ መጀመሪያው እንደ ምዕራፍ 3 4 መግቢያ ላይ እንዳየነው ማለት ነው። አሁን ሁሉም ሐዋርያት በሙሉ ናቸው። 12ቱም ስለ ክርስቶስ በመገረፋቸው ደስ እያላቸው ወጡ ይላል። እዛ ላይ ነው ያቆምነው። የእግዚአብሔር ስራ አልቆመም። ምዕራፍ 6ን ተመልክተናል። ቁጥር 1 በዚህም ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራገሩባቸው። በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና። አሁን ልብ አድርጉ፣ ያለነው ቤተክርስቲያን ውስጥ ነው እና በዛች በመጀመሪያይቱ በዚህ ዓለም ላይ የነበረች ቤተክርስቲያን የኢየሩሳሌም ቤተክርስቲያን ሞዴሊቷ ቤተክርስቲያን ነው ያሉት። አብዛኛዎቹ አማኞች አይሁድ ናቸው እና ሁሉም አይሁድ ናቸው። ግን ከግሪክ አገር የመጡ አይሁድ እዛው proper እስራኤል ውስጥ በነበሩት አይሁድ ላይ ማንጎራጎር ጀመሩ ማለት ነው። አሁን ሁለት ነገሮች ላይ ትኩረት እናድርግ። አንደኛ የደቀ መዛሙርት ቁጥር እየበዛ ሲሄድ በመጀመሪያይቱ ቤተክርስቲያን ከዚህ በፊት ያልቀጠፈው ቅጠል የለም፣ ያላደረገው ነገር የለም፣ መተቱን ሁሉ አልሰራለትም። ዲያብሎስ እጁን አጣጥፎ መቀመጥ አልፈለገም። ሌላ ደግሞ መሳሪያ አገኘ። ከውስጥ መከፋፈል፣ ከውስጥ ልዩነቶችን በመጠቀም በመከፋፈል የወንጌልን ስራ ለማቆም፣ ለማዳከም፣ የቤተ ክርስቲያንን እድገት ለማክሸፍ ሙከራውን ቀጠለ። እግዚአብሔር ሲሰራ ዲያብሎስ ሁል ጊዜ እሱም ደግሞ በኃይል መንቀሳቀስ ይጀምራል። ሁለተኛ ሰይጣን የቤተ ክርስቲያን እድገት ለማቆም ከዚህ በፊት የሞከራቸው ነገሮች ሁሉ እንዳልሰሩ ያውቃል። ምን ሞክሯል? ከዚህ በፊት ከምዕራፍ 3 እስከ 5 እንዳየነው፣ ምዕራፍ 4 ቁጥር 4 እስከ 31 እንዳነበብነው፣ ምዕራፍ 5 ከቁጥር 17 እስከ 41 እንዳየነው እሱ ስደት የቤተ ክርስቲያን እንቅስቃሴ ለማቆም ይጠቅመኛል ብሎ ከውጭ ክርስቲያኖችን አሳዶ ነበር። ስደት ለቤተ ክርስቲያን በሐዋርያት ሥራ ውስጥ እንዳየነው፣ በቤተ ክርስቲያን ታሪክ ውስጥ እንዳነበብነው በቤተ ክርስቲያን ዘመን ሁሉ ሆነዋል። በኢትዮጵያ ሁኔታም ተጨባጭ ሆኖ በራሳችን እድሜ እንደተመለከትነው የቤተ ክርስቲያንን እድገት አያቆምም። እንደውም ከውጭ የሚመጣ ስደት የበለጠ ቤተ ክርስቲያንን ያጠራታል። ቤተ ክርስቲያን እንድትጠነክር ያደርጋታል። ዲያብሎስ አንዳንዴ ሞኝ ነው ታውቃላችሁ። ይኸው ስደት ለቤተ ክርስቲያን እኛም እንዳየነው በሀገራችን እንደውም ስደት አይደለም ችግሩ፣ ዘማሪው እወይ ነጻነት አለ አይደለም? ነጻነት ችግሩ ይሄ ነው። ነጻነት ይሉሻል ነው ያለው። አይ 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 እና ስደት አይደለም። ስደት ማለት ይኸው እሳት ሲነድ ቤንዚን እንደመጨመር ማለት ነው። ቤንዚን ያጠፋዋል እሳትን፣ የበለጠ ቦግ ያደርገዋል ማለት ነው። እንዳየነው የሚያደርገው ይሄንን ነው። ቤተ ክርስቲያን አደገች፣ እድገቷን መግታት አልቻለም። በስደቱ መካከል እንደውም ያመኑት የወንዶቹ ቁጥር ብቻ 5,000 ያህል ነበረ ይላል።
ምዕራፍ 5 ቁጥር 14 ላይ አንብበን የነበረው ምንድነው? የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበር፣ ወንዶችም ሴቶችም ይላል። ሁሉም እየበዛ ነው የአማኞች ቁጥር የሄደው። ሐዋርያትም ቁጥር 42 ላይ ቅድም እንዳነበብኩላችሁ ስለ ክርስቶስ ማስተማርን አላቆሙም ነበር። ያ እንዳልሰራለት ሲያውቅ ግን ዲያብሎስ ከውስጥ ምዕመናንን በኃጢአት ለመምታት ጀመረ። ሁለተኛው ነገሩ ይሄ ነበረ። ምዕራፍ 5 ላይ እንዳየነው እግዚአብሔር በፍርዱ ተመላለሰ ብያለሁ። አሁንም የሰይጣን ሐሳብ አልሰራም። አያችሁ፣ ለምንድነው ሰይጣን ከውስጥ ቤተክርስቲያን እድገቷን ለማቆም የአማኞችን ሕይወት በኃጢአት ማጨማለቅ የፈለገው? ሰይጣን ያንን ማድረግ የሚፈልገው፣ ዛሬም ያንን ማድረግ የሚፈልገው፣ አንዳንዶቻችንን ማኖ ያስነካው ምስክርነትን እንደሚያበላሽ ስለሚያውቅ ነው። ይኸው ምስክርነቱ የተበላሸ ሰው ስለ ክርስቶስ ቢዘምር፣ ቢሰብክ፣ ቢናገር፣ አንዱን ወደ ጌታ ና ቢለው ኃይል የለውም፣ የማይኖርበት። ዛሬ እንደውም ያለን ትልቁ ችግር ይሄ ነው። ትልቁ ችግራችን። አንድ ጊዜ አንዱ ጎረቤቱን ና ክርስቶስ ያስፈልጋል ወደ ቤተ ክርስቲያን እንሂድ እያለ ይጨቀጭቀው ነበረ። አንድ ቀንም እሺ ብሎ አልሄደለትም እና ተናደደና እንደውም አንድ ቀን ከብዙ ወራት በኋላ ለመንኩ ለመንኩ፣ ለምንድን ነው ቤተ ክርስቲያን ክርስቶስ ያስፈልጋል ና ከኔ ጋር እንሂድ ስልህ እምቢ ምትለው አለው። እውነቱን ልንገርህ አለው ሰውየው፣ ይሄ ክርስቶስ ክርስቶስ ምትለው መጀመሪያ ላንተ ይጥቀምህና ከዛ በኋላ እመጣለሁ። አቤት ኃጢአት ምስክርነትን ሲያዳክም፣ ወንጌልን ጉልበት ሲያሳጣው አይደለም። አንዳንድ ጊዜ እንደውም ብርቶች እንኳን ቢኖሩ የጥቂቶች የዛ አይነት ኑሮ ወንጌልን እንዴት ያዳክማል መሰላችሁ? ያየነው ነው። ያንን ፈለገ የወንጌል ስርጭትን ለማቆም ሰው እንዳይመሰክር የሚያስር ነገር እንደ ቅድስና ጉድለት የመሰለ ነገር የለም። ሰዎች ብትመሰክሩላቸውም ቅድም እንዳልኩት ለአንተ መጀመሪያ ይጥቀም ይላሉ። ስለተናገርን አይደለም። ይኸው እንደ ቅድስና ጉድለት ምስክርነትን የሚያበላሽ ፉርሽ የሚያደርግ የሚያከሽፍ ነገር የለም። ቅድስና ለእግዚአብሔር ለምስክርነት አስፈላጊ ነው። ያ የጽድቅ ጠላት የቤተ ክርስቲያንን እድገት ለመግታት የተጠቀመባቸው ሁለቱ መሳሪያዎች አልሰራ ሲሉት ምዕራፍ 6 ላይ የምናየው ሌላ ሶስተኛ መሳሪያ ሲያመጣ ነው። አራተኛም አለ፣ አሳያችኋለሁ። ሶስተኛው መሳሪያው ምንድነው? መከፋፈል፣ dissension፣ division፣ ልዩነቶችን እየተጠቀመ። መቼም ልዩነቶች ሁል ጊዜ አሉ። ከአንድ ማህፀን የወጡ ሰዎች እንኳን ልዩነት አላቸው። እኔ ሶስት ልጆች አሉኝ። ከአንዲት እህት ነው ሶስቱም የተወለዱት። ከአንድ ማህፀን ነው የወጡት ከውይ ሶስቱም እንዴት ያለ ልዩነት አላቸው። የወለዳችሁ ያሳደጋችሁ ታውቃላችሁ። ልዩነት ያለ ነገር ነው። በእድገት ምክንያት፣ በልምምድ ምክንያት፣ በትምህርት ምክንያት፣ ከምንኖርበት አካባቢ ምክንያት ብዙ ልዩነቶች አሉ። ብዙ ልዩነቶች መጥፎ አይደሉም። እንደውም ልዩነቶች የብርታታችን ምክንያት መሆን አለበት። ሁላችንም አንድ አይነት ብንሆን ኖሮ ችግር ነው አይደለም እንዴ? አንድ አይነት ብንሆን ኖሮ ይሰለቻል። እግዚአብሔር በጣም በጣም ሰውን የተለያዩ አድርጎ መፍጠር ያውቃል። አበቦችን እንኳን አንድ አይነት አላደረጋቸውም። እንዴት ያስቀይም ነበር። ልዩ ልዩ አድርጎ ነው እግዚአብሔር። Color ያውቃል። እግዚአብሔር ሁሉን ማሳመር ያውቃል። ይሄ የብርታታችን የውበታችን ምክንያት ነው መሆን ያለበት። ዲያብሎስ ግን ለመከፋፈል ይጠቀምበታል። ምስክርነትን ደግሞ በዚህ በልዩነቶች ገብቶ ወንድም ከወንድም፣ እህት ከእህት፣ group ከ group ካራቀ ቤተ ክርስቲያን ዋጋ እንደሌላት፣ ወንጌል ዋጋ እንደሚያጣ። ዛሬ ስንቶች ናቸው ስትመሰክሩ ላይ የት መጀመሪያ እናንተ ሲባል አልሰማችሁም? አዎ፣ ምክንያት እንደሆነ አታውቁ? ወንጌል አቅም እንዳያጣ ያደርጋል። ከምናየው የሰይጣን ሙከራ አንዱ የመከፋፈል፣ የ dissension፣ የ division ጉዳይ ነው። ወረድ ብለን የተነሳው problem በቤተ ክርስቲያን ላይ ጉዳት እንዳያመጣ ሐዋርያት ሰምተው ዝም አላሉም። Swift የሆነ decision ሲሰጡ እናያለን። አልተሳካለትም። ዲያብሎስ ተመኘ እንጂ አልሆነለትም። የእግዚአብሔር ሰዎች ቶሎ swift የሆነ ውሳኔ ሲያደርጉ፣ ውሳኔው ሕዝቡን ሁሉ ሲያስደስት፣ ለውጥ ሲመጣ፣ እንደውም መደራጀት ሲመጣ እናያለን። Out of the box፣ ከተለመደው አስተሳሰብ ውጭ ወጥተው የበለጠ ቤተ ክርስቲያን እንድትደራጅ፣ ለችግሩ በቂ የሆነ ዝግጅት እንዲኖራት አደረጉ። አራተኛውንም እዚህ ውስጥ እናያለን ብያቸዋለሁኝ። አራተኛው ምንድን ነው? Usually ዲያብሎስ የሚፈልገው ከስደቱ፣ እንደገና በኃጢአት በመምታት ከሚያደርገው ሙከራ፣ አሁን ደግሞ division፣ ከዚህ ሌላ ደግሞ ከሚጠቀምበት መሳሪያ አንዱ deviation ነው። Deviation ታውቃላችሁ? Distract ማድረግ፣ ከዓላማችሁ ፈቀቅ ነቅነቅ ማድረግ። ብዙም አይደለም፣ ጥቂት ጥቂት ነች እኮ፣ ጥቂት 1 ኢንች ልትሆን ትችላለች። Deviation። ሐዋርያት አሁን react ቢያደርጉ፣ ወሬ ተወራ፣ አድሎ አለ ተባለ ብለው ወንጌሉን ሁሉ እርግፍ አድርገው ማዕድ አገልጋይ እንደዛ ቢሆኑ ኖሮ ማለት ነው፣ የተሰጣቸውን ሹመት፣ የክርስቶስን ተልእኮ መፈጸም አይችሉም ነበር። Deviation ሌላው መሳሪያ ነው። እንመጣበታለን ወደ ሀሳቡ። በመጀመሪያ ቁጥር 1 ላይ ባነበብነው ሀሳብ ላይ በሰፊው እንነጋገር። የምናየው ዶክተር ሉቃስ በየጊዜው ሪፖርት ማድረግ ይወዳል። ልብ ብላችሁ እንደሆነ አላውቅም እንጂ የቤተ ክርስቲያንን እድገት ሪፖርት ያደርጋል። እስካሁን ድረስ ብዙ ጊዜ፣ እስካሁን ድረስ ምዕራፍ 6 እስክንደርስ ድረስ አራት ጊዜ ሪፖርት ሰጥቶናል። የመጀመሪያው ሪፖርት 120 ነበሩ። ምዕራፍ 2 ቁጥር 41 ላይ ስንት ሰዎች ዳኑ? 3000 ሰዎች ድነው በውሃ ተጠምቀው ወደ ቤተ ክርስቲያን ተጨመሩ። 120 ሲደመር 3000 የቤተ ክርስቲያን ምዕመናን ቁጥር ስንት ነበረ? 3120 ነበረ። ሪፖርት ነው፣ የ mission report እንደምናገኘው። 2:47 ላይ ደግሞ ሁለተኛ ሪፖርት ይሰጣል። የቁጥር ጉዳይ፣ የእድገት ጉዳይ ምን ይላል? ምን ያህል ሰው እንደተጨመረ 3500 ወይንም 10,000 አይልም። ጌታ ዕለት በዕለት የሚድኑትን ይጨምር ነበር ይላል። Added ያደርግ ነበር። የመደመር ምልክት ታያላችሁ በየጊዜው። አናውቀውም ምን ያክል ሰው እንደተጨመረ፣ ገምቱ። ግን ይሄ ብቻ አይደለም። ቅድም የቆጠርነው 3120 ብቻ አይደለም ማለት ነው። ሶስተኛ ሪፖርቱ ላይ ምዕራፍ 4 ቁጥር 4 ላይ ያመኑት የወንዶቹ ቁጥር ብቻ ስንት ነበር ይለናል? 5000 ነበር ይላል። አሁን ይሄ ያልታወቀው ይጨመሩ ነበር የተባለውን እንተውና የምናውቀውን ቁጥር እንደምር። መጀመሪያ 120 ነበሩ። ስንት ሰዎች ዳኑ? 3000። 3120 ነበሩ። አሁን 5000 ሰዎች ዳኑ። ስንት ሆነ ድምሩ? 8120። በታወቀው ብቻ already የኢየሩሳሌም ቤተክርስቲያን mega church ሆናለች ማለት ነው። አይደለም እንዴ? It's big church፣ ትልቅ church ነው የኢየሩሳሌም ቤተክርስቲያን። 8120 ያውም የምናውቀውን ብቻ ቆጥረን ነው። ወንዶችን፣ ሴቶችን፣ ማነው ሴቶችን፣ ልጆችን ስንጨምርበት ያው ብዙ ሊሆን ይችላል። አታስታውሱ ይሆናል እንጂ ብዙዎች እንደሚገምቱት በዛን ጊዜ ቁጥራቸው ስንት ይሆናል አልኳችሁ? 15,000 members ነበራት የኢየሩሳሌም ቤተክርስቲያን። Oh, super mega church ነው። በጣም ትልቅ ትልቅ church ነው። 15,000 አባል ያለበት። በአራተኛው ሪፖርቱ ምዕራፍ 5 ቁጥር 14 ላይ ወንዶችም ሴቶችም ይጨመሩ ነበር ይላል። ደግሞ ወንዶችም ሴቶችም ይጨመሩ ነበር። አሁን የምናየው ቁጥር 1 ምዕራፍ 6 ላይ አምስተኛ ሪፖርት ነው። ግን ከአራቱ መደቦች ይጠቀምበት የነበረውን ምልክት አሁን ይለውጣል። ፊት added ነው የሚለው አይደለም? Plus, plus, plus። አሁን ግን ደቀ መዛሙርት መብዛት በጀመሩበት ጊዜ ይላል። መብዛት እንግሊዘኛውን ላንብብላችሁ። Now in those days when the number of disciples was multiplying። የምናየው ምንድን ነው? Multiplication፣ ማባዛት። አሁን ሲበዛ በዛ ነው። ብዙ የመጽሐፍ ቅዱስ አስተማሪዎች በአነስተኛው እንደሚገምቱት በዚህ ጊዜ በኢየሩሳሌም ብቻ በዛች በዓለም ላይ የመጀመሪያ በሆነችው ቤተክርስቲያን 25,000 የሚሆኑ የዳኑ ሰዎች ነበሩ። ትልቅ church ነው አይደለም? የጆን ኦስቲንን church ሊሆን ምን ቀረው? ጆኤል ሆኗል አሁን። አዎ የሱን 25,000 ነበሩ። It's a mega church፣ ትልቅ church ነው። ይህ ግምት ደግሞ በገሊላ ያሉትን አያጠቃልልም። ከይሁዳ አካባቢም በአልጋ በወሳካ እየመጡ የተፈወሱትን ሁሉ አያጠቃልልም። ይኸው ፈውስ ያገኙ ሁሉ አይድኑም። ታውቃላችሁ፣ በነፍሳቸው አይድኑም። እና ታምር ያየ ሁሉ ያ ቢሆን ኖሮ ስንት ክርስቶስ ስንቱን ዳሰሰውና የዳሰሱት ሁሉ ተፈወሱ ይላል። ብዙ ታምር አድርጓል። ግን የነበሩ ስንት ናቸው? 120 ናቸው አይደለም? በኋላ ያየናቸው ሐዋርያት ሥራ ውስጥ። ይሁን እንጂ የክርስቶስን ክንድ ካዩት መካከል የዳኑ አይጠፉም። ስለተፈወሱ የዳኑ ብዙዎች አሉ። አሁንም እንኳን በፈውስ ምክንያት ወደ ጌታ የመጡ ሰዎች ስፍር ቁጥር የለውም። ያንን እንኳን አልጨመርንም ማለት ነው። ግምታችሁ ውስጥ ያዙት። ስለዚህ ያ ሸንጎ ሰዎች እነኚህን ደቀ መዛሙርት it's no wonder ማለት ነው። እናንተ እኮ ኢየሩሳሌምን ሁሉ በትምህርታችሁ ሞልቷቸዋል ቢሉ እውነት ነው አይደለም? በአጭር ጊዜ በጥቂት ጊዜያት ውስጥ ነው ቤተክርስቲያን እንደዛ መስፋፋት የቻለችው። የሚደንቀው እንደውም 25,000 የሚያክሉ ሰዎች ይሰበሰቡ የነበሩበትን ቦታ ነግሬያቸዋለሁኝ። የሰለሞን ደጅ የሚባል አሁን ወደ ኋላ አልሄድም። ሰለሞን መመላለሻው ነበረ፣ ኮሪዶር ነው። እዛ ኮሪዶር ላይ ነው። ያ ኮሪዶር ባቢሎናውያንም አላጠፉትም፣ እስከ ክርስቶስ ዘመን ድረስ ነበር። ጆሴፈስ እንደተናገረው እዛ ኮሪዶር ላይ ነው፣ ከመቅደሱ ጋር የተያያዘ ነው። የሚገርመው የመቅደሱ ሰዎች ለአምልኮ የመጡ ሁሉ የጴንጤ መዝሙር፣ የክርስቲያኖችን መዝሙር ሲጮሁ፣ ሲንጫጩ፣ እልል ሲሉ፣ ሲጮሁ ይሰማሉ። ካህናቱም መስዋዕት ለመሰዋት የናሱ መሰዊያ ደጅ ነበር አይደለም? ውስጥ ሳይሆን ቅድስቱ ሳይሆኑ ቅድስተ ቅዱሳን ሊቀ ካህን ብቻ ነው የሚገባው በዓመት አንድ ቀን። ቅድስቱ ሳይሆኑ ውጭ በአደባባዩ በሚሆኑበት ጊዜ እዛ የናስ መሰዊያ ላይ ለመሰዋት ሲሄዱ የሚሰሙት የክርስቲያን ጫጫታና አንዳንዴ ያም ሊሰራ ይችላል። ቁጥር 7 ላይ ታያላችሁ፣ እንደርስበታለን። ዛሬ ሳይሆን የሚቀጥለው ሳምንት ከካህናትም ብዙዎች እንዳመኑ እናያለን። ከካህናትም ይቻላል። ኮሎኔል አማረ ወደ ጌታ ከመሄዳቸው በፊት እዚህ እያሉ አንድ ነገር ነገሩኝ። እንዲሁ ወንጌልን ድሮም አሁን ጌታን ያገኙት እዚህ ነው፣ ግን ከዛ በፊትም ያደምጡ እንደነበረ። ለምን ብትሉ ገጃ ሰፈር ነበር ቤታቸው። ቤታቸው ከቤተ ክርስቲያኑ አጠገብ ነበረ። የቃለ ሕይወት ቤተ ክርስቲያን ከእሳቸው አጥር ጋር የተያያዘ ነው ያለው። ሲሰበክ መስኮቱ ክፍት ስለነበረ air condition ስለሌለ እኔም መስኮቴን ክፍት ሳደርጋለሁ። አንዳንድ ጊዜ የሚያስተምሩትን ሰማ ነበር አሉ። ካህናቱ ይሰሙ ነበር ማለት ነው። እና ይቻላል እላችሁ ነው። ቁጥር 1 ቤተ ክርስቲያን በዚህ peak ላይ ያለች፣ እንዲህ ባለ እድገት አናት ላይ ያለች አሁን መከፋፈል ጀመረ። አሁን በአማኞች መካከል ያለውን ልዩነቶች ተጠቅሞ የአማኞች የተለያየ መሆን ያው ለሰይጣን ይጠቅመዋል፣ ልዩነቶችን ያሰፋል፣ ይጠቀማል።
ግን እንደ ቤተ ክርስቲያን ልንገራችሁ፣ ፈረንጆች አንድ አባባል አላቸው። "United we stand, divided we fail" ይላል። ከተከፋፈልን እንወድቃለን፣ እንጠፋለን። ከተባበርን እንቆማለን። ይሄ ለዚህም ቤተ ክርስቲያን ነው፣ የትም ከተማ ላለ ቤተ ክርስቲያን ነው፣ የትም ቦታ ላሉ ለእግዚአብሔር ሰዎች ነው። ምንም ይሁን united we stand, divided we fail። አገር ይሁን፣ ድርጅት ይሁን፣ ቤተ ክርስቲያን ላይ ይሁን የሚሰራ ቃል ነው የምነግራችሁ። እኔ የፖለቲካ ሰው አይደለም፣ የሀገሩን ትቼላቸዋለሁ ለሌሎቹ። ስለ church ግን ልንገራችሁ፣ እውነት ነው። በጣም በጣም እውነት ነው። ዲያብሎስ ይህንን ያውቃል። ጌታ ኢየሱስ ክርስቶስም እኮ እርስ በርሷ የምትከፋፈል መንግስት አትጸናም ብለዋል። መከፋፈል አንድን ነገር እንዳይጸና ያደርገዋል። ይህንን "United we stand, divided we fail" መጀመሪያ የተናገረው ኤዞፕ ነው። ኤዞፕ ወይም ኤሶፕ በእንግሊዝኛ። በዘመናዊ ዓለም እንዲታወቅ ያደረገው ግን አሜሪካዊ ይመስለኛል፣ ጆን ዲክንሰን የተባለ ሰው ነው። ስለ ነጻነት፣ ስለ ጦርነት፣ በጦርነት ጊዜ የጻፈው መዝሙር ነው፣ Liberty Song። እዛ ላይ ይህንን ቃል ስለተጠቀመ በጣም ዝነኛ አድርጎታል። ስለዚህ የታወቀ አባባል ነው። ሰይጣን የእግዚአብሔርን ቤተ ክርስቲያን ላይ ይህንን መሳሪያ ዛሬም ይጠቀማል። ምስክርነት ያበላሻል። የቤተ ክርስቲያንን እድገት ይገታል። ድር ቢያብር አንበሳ ያስር ይባላል። በመከፋፈል እዚህ ቋጥሮ፣ እዚህ ቋጥሮ፣ እዛ ቋጥሮ በማድረግ ግን ቤተ ክርስቲያንን ያዳክማል። እድገት አይኑር አይደለም። እድገት ጥሩ ነው። ቤተ ክርስቲያን ሰው ሲበዛ እግዚአብሔር በጠራቸው ሰዎች በአንድ አካባቢ ለምን 30 ሳይሆን ካደገ በመከፋፈል ሳይሆን፣ በ division ሳይሆን multiplication፣ በወንጌል ስርጭት፣ በወንጌል መብዛት። ይኸው ክርስቶስ እኮ Beatitude ን ሳነብ ነበረ ሰሞኑን። እንዴት ያለ ቆንጆ ነው Beatitude። ይሄ ብፁዕ ነው፣ ብፁዕ ነው ያለው ምንድን ነው? Beatitude፣ Beatitude ሰው ሊሆን የሚገባው attitude ማለት ነው። ሊኖረው የሚገባው the Beatitude ይሄ ነው። ክርስቲያን ከሆንን ክርስቶስ ያስተማረውን በእርግጥ ከሰማነው ሊኖረን የሚገባ ህይወት ነው። The Beatitude ብፁዕ ነው አይደለም እንዴ? ይህን የሚያደርጉ ብፁዕ ናቸው የእግዚአብሔር ልጆች ይባላሉና። ሰይጣንም Beatitude ቢጽፍ ኖሮ የሚጽፈውን አንድ ሰው ገመተ። ከአሁን ክርስቶስ ያንን ያስተማረበትን የተራራውን ስብከት እናውቀዋለን። አንዳንዶቻችሁ ከኔ ጋር ሄዳችሁ ቦታውንም ቁጭ ብሎ ያስተማረበትን ኮረብታውን አይታችሁታል። ሰይጣን ከጥልቁ Beatitude ቢጽፍ አንዱ ሰይጣን መቼም ራሱ ወረቀትና እርሳስ ይዞ አልጻፈም፣ ጻፈለት። የሰይጣን Beatitude ላንብብላችሁ። Blessed are those who are too tired, too busy, too distracted to spend an hour once a week with their fellow Christians. They are my best workers. ሌላ Beatitude ይቀጥላል። ላንብብላችሁ። Blessed አማርኛው በእንግሊዝኛው ብዙ የማይገባችሁ ካላችሁ ያለው ባጭሩ ምንድን ነው? አንድ ሰዓት በጌታ ቤት በሳምንት ለጌታ አንድ ሰዓት ለማጥፋት የሚያቅተው የተባረከ ነው አለ። ምክንያቱም የኔ ጥሩ አገልጋዮች ናቸው። Blessed are those Christians who wait to be asked and expect to be thanked. I can use them. ሌላ ልጨምርላችሁ። Blessed አጠገባችሁ ምናልባት አማርኛ ካልሆነ እንግሊዝኛ ማይሰማ ሰው ካለ አብራሩልኝ። ጊዜ ሻማዋለኝ ቁጥር 6 ድረስ መጨረስ አለብኝ። Blessed are those Christians, blessed are the touchy፣ በቀላሉ የሚነኩ አሉ አይደለም፣ ኩፍ ኩፍ የሚወዱ። Blessed are touchy, with a bit of luck they may stop going to church. They are my missionaries.
Blessed are the trouble makers, they shall be called my children. አሉ። Blessed are the complainers, I am all ears to them. ጆሮአቸው ሰይጣን ነው፣ ይሰማል። Complainers. Blessed are they who are bored with the minister's mannerisms and mistakes, for they gain nothing out of his sermons. Blessed is the church member who expects to be invited to his own church. በቅርቡ አንድ ኢትዮጵያዊ የራሱን አይሮፕላን የጠለፈ እኮ እንደሱ ማለት ነው። Blessed is the church member who expects to be invited to his own church, for he is part of the problem instead of the solution. Blessed are they who gossips, for they shall cause strife and divisions that pleases me. Blessed are they who are easily offended, for they will soon get angry and quit. Blessed are they who do not give their offering to carry on God's work, for they are my helpers. Blessed is he who professes to love God but hates his brother and sister, for he shall be with me forever. Blessed are you when you read this and think it is about other people and not yourself. I have got you ይላል። ይሄ ሁሉ ለእኔ አይደለም ለነገሌ ነው የሚለው blessed የተባረከ ነው፣ ይዤሃለሁ ይላል። ይኸው ልዩነቶችን ይወዳል፣ ይጠቀምባቸዋል። እዚህ የምናያቸው አገልጋዮች እስከዚህን ሰዓት ድረስ ሁሉም አይሁድ ናቸው። ዘራቸው ሁሉም አይሁድ ናቸው። ግን ልዩነት አለ። አንዳንዱ proper እስራኤል ውስጥ ነው የተወለደው። አንዳንዱ ከእስራኤል ውጭ የተወለደና ያደገ አይሁድ ነው። ልዩነቱ ይሄ ብቻ ነው። ጥቂት ከዛ ጋር የመጡ፣ ካደጉበት አካባቢ የመጡ ልዩነቶች አሉ። ሁለት አይነት group ኦች አሉ። ከግሪክ ሀገር የመጡት አይሁዶች ከይሁዳ በነበሩት አይሁዶች ላይ አንጎራጎሩ ማለት ነው። እንግሊዘኛው "There arose a murmuring against the Hebrew by the Hellenist" ነው የሚለው። Hellenist የሚለው ግሪክ ሀገር ማለት ነው። በግሪክ ስልጣኔ ያደጉ ሁለት group ነበረ፣ Hebrews and Hellenist። እስከዚህ ድረስ ቤተ ክርስቲያን ስታድግ አማኞች በመጀመሪያ ሁሉም አይሁድ ነበሩ እኮ፣ ሁሉም አይሁድ ነው። አይ ልዩነቱ የአንዳንዶቻችን ልጆች እዚህ ሀገር ተወልደው አድገዋል፣ ኢትዮጵያዊ ናቸው። አዲስ አበባ ያደገ ወይም ሐዋሳ ያደገ ኢትዮጵያዊና አሁን ደግሞ እዚህ ሀገር ተወልዶ ያደገው ሁለቱ አንድ ላይ ቢሆኑ ሊኖር የሚችለው አይነት ልዩነት ነው ያለው ልዩነት። ታላቁ ትእዛዝ ይኸው ማቴዎስ 28:19 አሕዛብንም ያጠቃልላል። አሁን ግን አሕዛብ የሉም። አብዛኛው በቤተ ክርስቲያን አማኞች ሲጀመር አይሁድ ነበሩ። ጌታ ራሱ 1:8 ላይ እንዳየነው የሐዋርያት ሥራ በኢየሩሳሌም ቆዩ አላቸው። ወንጌልን ከየት ጀምሮ አለ? ኃይልን ትቀበላላችሁ፣ የእግዚአብሔር መንፈስ በሚመጣ ጊዜ ኃይል ታገኛላችሁ። ከዛ በኋላ በኢየሩሳሌም፣ በይሁዳ፣ በሰማሪያ፣ አሁን ወጣ አለ አይደለም፣ እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችኋል። ግን አጀማመሩ ከዓለም ውጭ ከአይሁድ ውጭ አይደለም። እንደውም ያው ወንጌል አስቀድሞ ለአይሁዳዊ፣ ሮሜ ምዕራፍ 1 ቁጥር 16ን አስቡ። ጳውሎስ ምን ይላል? አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው ይላል። ወንጌል የሚያድን ነው፣ አይሁዳዊም ማንም። ግን አስቀድሞ ለአይሁዳዊ፣ to the Jews first። ጌታችን ኢየሱስ ክርስቶስ በወንጌል ውስጥ ራሱ ያው ምን ብሏቸዋል? ማቴዎስ 10 ከ5 እስከ 6 በአሕዛብ መንገድ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ፣ ይልቅስ የእስራኤል ቤት ወደሚሆኑት ወደ ጠፉት በጎች ሂዱ እንጂ። መጀመሪያ ያለበት ከዛ ነው። ሳምራውያን አሕዛብ ገደል ይግቡ ማለቱ አይደለም። ክርስቶስ ሳምራዊቷን አድኗል እና ብዙዎች ሰዎችን እንደውም ያቺ ልጇን የፈወሰላት ቡችሎችስ ከጌታቸው ማዕድ ይበሉም አልነበረምን ያለችውና ጌታን በእምነቷ የነካችው አሕዛብ ነች። ይሄ ማለት አሕዛብ ቦታ የላቸውም አይደለም። ታላቁ ተልእኮ እንደውም አሕዛብን ነው የሚለው። ግን ይሄ የሚሰፋው በኋላ ነው። አስቀድሞ ጀምሮ ያለው ከኢየሩሳሌም ነው። ምዕራፍ 2ን ስናጠና የጴንጤቆስጤ ቀን ወንጌልን የሰሙት ሁሉ አይሁዳዊ ነበሩ ብያቸዋለሁ። 120 ሰዎች ነበሩ። እንደውም ክርስቶስ ከተጠመቀበት ጊዜ ጀምሮ፣ ከዛ ጀምሮ ነው ወንጌልን ማስተማር የጀመረው። ከዛ ጊዜ ጀምሮ እስከ በዓለ 50 ድረስ ከ missiology discipline ቃላት ተጠቅሜ እስከዛ ድረስ የነበረው የወንጌል ስራ E1 evangelism ይባል እንደነበረ እንደነገርኳችሁ አስታውሳለሁኝ። E1 evangelism ምን ማለት ነው? Monocultural ማለት ነው። Evangelism በአንድ ባህል ላይ በአይሁዶች ብቻ የሆነ ነው። አሁን ግን የጴንጤቆስጤ ቀን 15 ቋንቋዎች ተነግረዋል። ለበዓሉ አይሁዳዊ ሁሉ ወደ ኢየሩሳሌም ስለሚመጣ አይሁድ በዓለም ሁሉ ተበትነው ስለነበረ የሰሙ ሰዎች እኛ በጳንጦስ በዚህ በምንኖር ሰዎች በራሳችን ቋንቋ ሲናገሩ እንዴት እንሰማለን አሉ። 15 ቋንቋዎች ተናግረዋል። የአይሁድ ታልሙድ ግን አይሁዶች ተበትነው ይኖሩበት የነበረው ሀገር 70 እንደሆነ ነግሬያቸዋለሁ። ስለዚህ ከ70 ሀገሮች የመጡ ሰዎች ሰምተዋል። ሁሉም አይሁዳዊ ናቸው። ግን ካልቸራቸው፣ ቋንቋቸው ሁሉ የተለየ ነው። አይሁዳዊ በዘር ይኑርባቸው እንጂ እንደኛ ልጆች አሁን ኢትዮጵያ ቢሄዱ ማለት ነው። እና ያን ጊዜ E2 evangelism ተጀመረ ብያቸዋለሁ። E2 evangelism ማለት cross cultural evangelism ነው። Culture ን አልፎ የሚሰራ ማለት ነው። በኋላ እንደውም ከዚህ በኋላ ወደፊት ምዕራፍ 8 ምዕራፍ 9 ላይ እነኚህ ላይ ስታዩ E3 evangelism ይጀምራል። ምን ማለት ነው? ከዚህ monocultural ነበር፣ አይሁድ ቢሆኑም cross cultural የሆነው evangelism ነበር። አሁን እንደውም ሊወጣ አሕዛብ ውስጥ ሊገባ ፊልጶስ ወደ ሰማርያ ሄደ ወንጌልን ሰበከላቸው ይላል። ከዛም ሲል ከዛም ሲል ከዛም ሲል የሐዋርያት ሥራ ወንጌል አውሮፓን እስከ ያዘ ድረስ እስከገባ ድረስ አውሮፓ ለስልጣኔዋ በእውነት ምዕራባውያን the West ወንጌል ነው ለዚህ ያበቃቸው ለስልጣኔ ምክንያታቸው። E3 evangelism ተጀመረ። ታዲያ ልዩነቶች አሉ። Hebrew የሆኑት እዛው proper እስራኤል ውስጥ የተወለዱት ከገሊላ ከይሁዳ ከኢየሩሳሌም የሆኑት ማለት ነው። ባህላቸው ለየት ይላል። መጽሐፍ ቅዱስ አላቸው፣ ብሉይ ኪዳን። ብሉይ ኪዳናቸው የተጻፈው የሚያነቡት በዕብራይስጥ ነው። የሚናገሩት ቋንቋ ጋር ዕብራይስጥኛ ይናገራሉ። Aramaic ነበር። ጌታም ራሱ የተናገረው ያስተማረው በ Aramaic ቋንቋ ነው። እነኛ ግን Hellenist የምንላቸው ዲያስፖራዎች ማለት ነው። የዲያስፖራዎቹ አይሁዶች የሚኖሩት በሌላ culture ነው። በግሪኩ ዓለም። የግሪኩ ዓለም ስንል ግሪኮች ሲባል ግሪክ ሀገር ይሄ ግሪክ አቴንስ ታውቃላችሁ አይደል? እዛ የተወለደ ማለት አይደለም። የግሪክ ስልጣኔ ባለበት ዓለም ውስጥ ማለት ነው። ያን ጊዜ ዓለምን ግሪክ ስትገዛ እና ስልጣኔዋ በሁሉ ቦታ ስለሄደ መጽሐፍ ቅዱስ እንኳን በግሪክ የተጻፈበት የግሪክ ስልጣኔ ስለነበር ነው። ሮማውያን እንኳን እየገዙ የግሪክ ስልጣኔ ነበር በዛን ጊዜ። የንግዱ ዓለም ቋንቋ እሱ ነው የሁሉ። ስለዚህ እነኚህ ሰዎች በዛ ከእስራኤል ውጭ ስላደጉ ግሪክኛውን ነው የሚፈጩት። እና በዛ ላይ ደግሞ የተወለዱበት ሀገር ቋንቋ አለ። እኛ ላይ እኮ ደርሶብናል። እኔ ወንድሜ ጋር ሄድኩኝና አንድ ጊዜ ጀርመን ነው ታላቅ ወንድሜ፣ ልጆቹ መጡ፣ ምናሉ ይወዱኛል፣ አጎታችሁ ብሏቸዋል። Onkel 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 ይላቸዋልና መጡ። ፍጥጥ ፍጥጥ እንዴ እኔ ማውቀው እንግሊዘኛ ወይ አማርኛ፣ እነሱ ምንድን ነው የሚያውቁት? ጀርመንኛ። ይሄ እኮ የደረሰብን አይነት ነገር ነው። በዛ ላይ የአካባቢውን ቋንቋ ነው የሚያውቁት እና ቋንቋቸውም ባህላቸውም የአካባቢው አላቸው።
መጽሐፍ ቅዱሳቸው ምንድን ነው በሉኝ። በውጭ ያሉት መጽሐፍ ቅዱስ የሚጠቀሙት the Septuagint የተባለው መጽሐፍ ቅዱስ ነው። ለመጀመሪያ ጊዜ ወደ ግሪክ የተተረጎመ የግሪክኛ ብሉይ ኪዳን ማለት ነው Septuagint። የ culture ኦች ልዩነት አለ። አንዳንዶቹ እነኚህ ሄሌኒስቶቹ Aramaic የሚያውቅ፣ Hebrew የሚያውቅ ሊኖር ይችላል። Exception፣ አጠቃላይ መጥፎ ነው። ግን አብዛኛዎቹ ይህንን Aramaic አይናገሩም፣ ዕብራይስጥኛ አያውቁም። ባደጉበት ያለውን ቋንቋ ግን ያውቃሉ። ግሪክኛ of course የጊዜው የንግድ ቋንቋ ስለነበረ። ሄሌኒስቶች ዕብራውያኑ እንዳልሰለጠኑ ያያሉ። ባላገር ናቸው፣ ከርፋፋ ናቸው። እነኚህ ጮሌዎች ናቸው፣ ምላጭ ናቸው እና ኋላ ቀር አይደለም። የ attitude ችግር አለ። ዕብራውያኑ ደግሞ እነኚህ ውጭ ወጥተው ይህንን የውጩን የባዕዱን ባህል ያካበቱ፣ ያመቻመቹ። እንደውም ተመልከቱ፣ አሁን የሙሴን ሕግ በተመለከተ proper እስራኤል ውስጥ ያደጉት ዕብራውያኑ በጣም strict ነበሩ። እነኛ ላላ ያሉ ነበሩ። ይለያያሉ ልላችሁ ነው። በሀብት ከውጭ ያሉት የተሻሉ ናቸው። በውጭ ያሉትና በውስጥ ያሉት ብዙም ሀብታም አልነበሩም። ለዚህ ነው እንደውም ያላቸውን እየሸጡ በሐዋርያት እግር ስር ያደረጉት አብዛኛዎቹ ሄለኒስቶቹ ነበሩ። እንዴት ኢየሩሳሌም ውስጥ ሊጠራቀሙ ቻሉ? ልዩነቱ የሚያናንቅ እስኪሆን ድረስ እንዴት በዙ? ሰይጣን ይኸው እነኝህን ልዩነቶች ያውቃል። እንዴት እንደበዙ ከመናገሬ በፊት ያንን ልንገራችሁ እና በአመራር ቦታ የነበሩት ሁሉ proper እስራኤል ውስጥ ተወልደው ያደጉ ናቸው። ሁሉም አይሁዳዊ ናቸው። ሐዋርያት ማለት ነው። 12ቱ አመራሩ ላይ ያሉት 120ዎችንም እንኳን ብትወስዱ እነኛ ክርስቶስ ሲሄድ የነበሩት፣ የበዓለ 50 ቀን በመንፈስ ቅዱስ የተሞሉት፣ ለቤተ ክርስቲያን መመስረት የመጀመሪያው ዘር የሆኑት በሙሉ አይሁዳዊ ናቸው። አንዱ ብቻ አሕዛብ ሆኖ ተወልዷል ከመካከላቸው። ያም ደግሞ አሕዛብ ሆኖ ተወልዶ ግን ወደ ይሁዲነት ገብቷል። ይሁዲነት ከገባ በኋላ ክርስቶስ ሲያስተምር አይቷል፣ ነበረ፣ ሰምቷል። አሁን በእምነቱ አይሁዳዊ ነው፣ በውልደቱ ግን አሕዛብ ነው። ይሄ ሰው ክርስቶስን ስላየ እንደውም በቂ ነው ተብሎ ሁለት ሰዎች ይሁዳን ለመተካት ለምርጫ ሲቀርቡ አንደኛው ማን ነበር? ማቲያስ ነው። ሁለተኛው ሰው እሱ ነው። ማን ነው ብትሉ ከ120ዎቹ ይሄ ሰው ምዕራፍ 1 ቁጥር 23 ላይ ታዩታላችሁ። ወደ ይሁዲነት ገብቶ የነበረው ኢዮስጦስ የሚሉት በርስያን የተባለው ዮሴፍ ይላል። የአይሁድ ስሙ ነው ዮሴፍ። ሶስት ስሞች ነው የሚጠሩት። ከዛ በስተቀር 120ዎቹም እነኚህ proper እስራኤል ውስጥ ተወልዶ ያደጉ ነበሩ። Hellenist ታዲያ ዲያስፖራ ያሉት አይሁድ አጉረመረሙ፣ መከፋፈል መጣ። ቀደም ሲል አንዲት ልብ አንዲት ነፍስ ነበራቸው ይላል አይደለም? አሁን ግን መከፋፈል መጣ። ልዩነቶችን ማስፋት ጀመረ። የመከፋፈሉ ምክንያት በየቀኑ በነበረው አገልግሎት ለምን የምግብና የሚያስፈልግ ሳሙና መግዣ ይሆናል ምናምን የገንዘብ እርዳታ ሲሰጡ እና እያዳሉ እዛ proper እስራኤል ውስጥ ላደጉት ለ Hebrew ለዕብራውያኑ ይሰጡ ያዳሉ ጀመር ብሎ እንደውም የሚበዙ ናቸው እኮ እነኚህ ሄሌኒስቶቹ አጉረመረሙ ይላል። መበለት ተበደሉ ብሎ መበለት ምንድነው? ባሏ የሞተባት ሴት ማለት ነው። በእስራኤል ባህል ሴቶች ውርስ አይወርሱም ነበረ። ባል ከሞተ በእውነት ሴቶች ችግር ነው ያላቸው እና ከዚህ የተነሳ እንደውም ሕጉ ብሉይ ኪዳን ውስጥ ብታዩ እነኚህ ገበሬዎች እህላቸውን ምርት ሲያገቡ እንኳን ቃርሚያ እንዲቃርሙ ከሚፈቅዱላቸው ሰዎች መጀመሪያዎቹ መበለቶች ናቸው። ሩት መበለት ነበረች፣ ትቃርም ነበር፣ ተፈቅዶላታል፣ አልተከለከለችም። ለምን ብትሉ ባል ሲሞት በቃ መልሰው ካላገቡ ሌላ ባል ከሌለ መኑሮ አስቸጋሪ ነው። ከዚህ የተነሳ ይኸው በ proper እስራኤል ውስጥ ያሉት እንደኛ ነው ባህላቸው እና ይረዳዳሉ። እናቱን ይረዳል ልጅ፣ ሴት ልጅ እናቷን ትረዳለች። ባሏን ቢሞት አሮጊቷን ወስዳ ትጦራለች፣ ምን ታደርጋለች? ያ ለእስራኤል ባህል ጥሩ ነው። ዲያስፖራ ያሉት ግን ባሎቻቸው ሲሞቱ ንብረትም ከሌለ ልጆቻቸው ንብረቱን ወራሽ ልጆች ናቸው። ሴት አትወርስም በአይሁድ ሕግ ብያቸዋለሁ። አሁን እንዴት አድርገው ይኖራሉ? አስቡ። የብዙዎቻችን እድል የነሱ ነው የመሰለን። አሁን ይመስላችኋል የኢትዮጵያ ባህል እናት ምናምን ስታረጅ ወስደን ለምን እናቴ ብትኖር እኔ አሁን ተሸክሚያት በዞርኩኝ እና ያ የለም። የምናሳድጋቸው ልጆች ፈረንጆች ናቸው። ደግሞ በእውነት እስቲ አሁን እኔና ውሂብ አርጅተን ሚያው ሚያው እያል የከነዓንን ትዳር መበጥበጥ አንፈልግም። ያው nursing home ያው የለም እኮ care የሚያደርግ የለም። ባህላቸውም ይጠላሉ ማለት አይደለም። አረ የበዓል ቀን መጥተው ከጠየቁ አበባ ከሰጡ ትልቅ ነገር ነው። ከዚህ የተነሳ ምንድን ነው የሚያደርጉት? ያላቸውን ጓዝ ሁሉ ሽጠው ልጅም ብዙ care ስለማያደርግ ዲያስፖራ ያሉት ሁሉ ወዴት ይመጡ ነበር? ወደ እስራኤል። ስለዚህ ብዙዎቹ መበለት የበዛው ለዚህ ነው። ገብተው ገብተው እስራኤል ውስጥ ነበሩ። አሁን ጌታን ደግሞ አገኙ፣ ወንጌል ሰሙና ዳኑ፣ ቤተ ክርስቲያንም መጡ። ለመበለቶች care ይደረግ ነበረ እና በቤተ ክርስቲያን የተመዘገበች አባል የሆነች care ይወሰድ ነበር ቤተ ክርስቲያን። ያ ሲሆን ደግሞ እነኚህ እንግዲህ አብዛኛውን ስራውን የሚሰሩት proper እስራኤል ውስጥ ያደጉ ስለሆኑ እነኚህ የዲያስፖራዎቹ ማጉረምረም አመጡ። አያችሁ ልዩነት እንደመጣ፣ ቋንቋውም አለ፣ ባህሉ ልዩነቱ ምን ሁሉ መናናቁም አለ። ችግር መጣ። አንድ ህዝብ እንኳን ሆኖ ማለት ነው። እና ሁሉ ወደ ኢየሩሳሌም ሲሞቱም ደግሞ ያው መቅደሱ ያለ የት ነው? ኢየሩሳሌም። እዛው መቅደሱ አጠገብ መሆን ጥሩ ነው የሚል እምነት ስለነበረ ነው። ሲሞቱ ደግሞ እዛው ኢየሩሳሌም ቢቀበሩ ጥሩ ነው። መሲሁ ሲመጣ ቶሎ ተነስተን እንገናኘዋለን። ስለዚህ ሰው ሁሉ ይጎርፍ ነበር። የጎረፈው ሁሉ ክርስቲያን ሆነ፣ ቤተ ክርስቲያን መጣ፣ ችግሩ በዛ። አሁን ደግሞ ያድሎ ነገር መጣ ተባለ። ይሄ ነው ችግሩ ምክንያት ይሄ ነው። ችግር መጣ፣ መከፋፈል። ዲያብሎስ አሁን በዚህ የቤተ ክርስቲያንን ሩጫ ሾኬ አድርጎ ለማቆም ነው። ቁጥር 2 ቁጥር 3 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድ እናገለግል ዘንድ የሚገባ ነገር አይደለም። አንተ ይህንን ብላ፣ አንተ ይህን ጠጣ፣ ይሄ ምናምን ሽምብራውን፣ ጥራጥሬውን ወይ ምግቡን ማከፋፈል ወይ ሳሙናውን አይደል። ወንድሞች ሆይ በመልካም የተመሰከረላቸው መንፈስ ቅዱስና ጥበብም የሞላባቸውን ሰባት ሰዎች ለእናንተ ምረጡ፣ ለዚህም ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ሁለተኛ ጊዜ ነው፣ ቁጥር 4 ነው የደገምኩና ያነበብኩት አሉ። የምናየው ቤተ ክርስቲያን እንኳን አድጋ ቤተ ክርስቲያን ስለሆነች ሰዎች እስካሉባት ጊዜ ድረስ ችግር አለ። ቤተ ክርስቲያን ከችግር ነፃ አይደለችም። ግጭት ይኖራል። ግጭት በቤተ ክርስቲያን ውስጥ ሲኖር ህብረትን ያበላሻል፣ አንድነትን ያናጋል። 12ቱ ግን እጃቸውን አጣጥፈው መቀመጥ አልፈለጉም። የአባል ስብሰባ ጠሩ። 25,000 ያክሉ ነበር አልኳችሁ። ያ ሁሉ ፈሰስ አለ መቼም ከዛ ከሰለሞን መመላለሻ ውጭ ናቸው፣ ተርፈዋል። ሁሉን ሰበሰቡና ችግሩን እንዳለ ገለጹላቸው። በዚህ ሁለት ቁጥሮች ቁጥር 2 እና 3 ላይ እንደምናየው መከፋፈል የሰይጣን ሐሳብ ስለሆነ የእግዚአብሔርን ስራ ለማጥፋት የሚጠቀምበትን መሳሪያውን ነሱት፣ የሚያከሽፈውን ነገር አደረጉ። ሁለተኛም ሌላው ሐሳብና ዓላማውንም ደግሞ ገለጹ። እሱ እኮ ቢችል እነኚህ ሰዎች የተጠሩበት ዓላማ ሌላ ነው፣ ግን deviation ለመፍጠር ጥቂት react አድርገው ለችግሩ የተሻለ መፍትሄ በማግኘት ፈንታ፣ የተሻለ organize በመሆን ፈንታ፣ እድገቱን ተመልክተው ለእድገቱ በቂ የሆነ organization በመፍጠር ፈንታ እሱ ትንሽ deviation ነው ዞር እንድንል የሚፈልገው ትንሽ ማድረግ ነው። ላሳያችሁ መሄድ የምፈልገው ከዚህ ወደዛ ነው። Deviation ማለት እኮ በአንድ ጊዜ እንዲህ መዞር አይደለም። ያው ሰይጣን ጥቂት እችን ታክል እንኳን ዞር ቢያደርግ ልጽናና ይችላል። እዚህ ጋር ስደርስ አቅጣጫ ሄድ እዚሁ አይደለም የጀመርኩት፣ ነገ እዚህ አይደለም ያለሁት፣ ተነገ ወዲያ እዚህ አይደለም ያለው። ብዙ ክርስቲያኖች የተሞኙት እንደዚህ ነው። እዚህ ነው፣ እዚህ ነው መድረስ የነበረብኝ እዛ ነው የምገኘው ግን እዚህ ነው። ትንሽ deviation ያንን ነው የፈለገው።
አራተኛው መሳሪያ ነው። ሐዋርያትን እንደዚህ ባዶ ሊያደርጋቸው ነበር የፈለገው። ብልጥ ነው። Deviation ስንቱን አበላሽተዋል። ኮሎኔል ቡዝ አሁን ተመልሶ ቢመጣ Salvation Army ሲጀምር የጀመረበት ዓላማ ለዚህ አሁን ላለው ነገር ብቻ አይደለም። እንዴት ያለ የወንጌል መቀጣጠል የመሰረተ ሰው ነው፣ ለንደን ውስጥ ማለት ነው። ስንት ድርጅቶች ጉድ ሆነዋል። ተመልከቱ። YMCA፣ Young Men Christian Association እኮ ነው። መስራቾቹ አሁን ቢመጡ YMCA ምንም የክርስትና ደግሞም ያለ እኮ YWCA የሴቶች Young Women Christian Association ነው እንዴ? Deviation። ሐዋርያት የእግዚአብሔርን ቃል ትተን ማዕድ ልናገለግል አይገባም አሉ። ቁርጥ ውሳኔ። ማዕድን ማገልገል መንፈሳዊነት የለውም ማለታቸው አይደለም። ኩራትም አይደለም፣ ትዕቢትም አይደለም። ምክንያቱም ክርስቶስ ራሱ ኩራት የለውም። ዝቅ ብሎ ምን አጥበዋል? እግር አጥበዋል። እንደውም ያስተማረን ሎሌያዊ መሪነትን ነው። የእግዚአብሔር ሰዎች ዝቅ ብለው ሎሌ ቢሆኑ ችግር አለው ማለት አይደለም። መንፈሳዊነት ጉድለት አለው ማለት አይደለም። ሐዋርያው ጳውሎስም ምንድን ነው ያደረገው? ድንኳን እየሰፋ ወንጌልን ሰብኳል። መንፈሳዊነቱ አነሰ ማለት አይደለም። ግን ሐዋርያት ምን አሉ? አሁን react አድርገን act በማድረግ ፈንታ፣ ለችግሩ መፍትሄ በመፍጠር ፈንታ፣ የተሻለ አደረጃጀት በማድረግ ፈንታ ተነስተን ማዕዱን እናገልግል ብለው ቢሉ ወንጌል ገደል ገባች። እኛ ያን አናረግም። በቃሉና በጸሎት እንተጋለን። ሰባት ሰዎች ከመካከላችሁ ምረጡ አለ። Church እያደገ ሲመጣ ሁል ጊዜ organize መሆኑ አስፈላጊ ነው። ቁጥር 3 ሰባት ሰዎች፣ ስድስት አላሉም፣ ዘጠኝ አላሉም። ለምን ሰባት? ምክንያቱን ልንገራችሁ። እስራኤሎች በእስራኤል ሀገርና ባህል እያንዳንዱ ከተማ council አለው። አስተዳደር የሚሰሩ ስራውን በዛ ሀገር ያለውን የውሃውን ጉዳይ የምኑን የ sewage ኡን የተለያየውን እነኚህን የሚሰሩ ሰዎች council ሁል ጊዜ ቁጥራቸው ሰባት ነበር። ስለዚህ የሚያውቁትን ተጠቅመው ሰባት ሰዎች ምረጡ። ነገሩ ግን በቤተ ክርስቲያን ተጀምሮም ተሰርቶም አያውቅ። ሰባት ሰዎች ምረጡ አሉ። የአጥቢያ ጉዳዮችን የሚሰሩ እንዳሉ በቤተ ክርስቲያን ውስጥ አንዳንድ ሰዎች እነኚህን ሰባት ሰዎች ያውና የመጀመሪያው የዲያቆን ምርጫ ይላሉ። የእግዚአብሔር ቃል የመጀመሪያው የዲያቆን ምርጫ አይልም። በዚህ እንስማማ ናቸው አይልም፣ ዲያቆን አይልም። ግን ስራቸውን ስታዩ በአሁን ጊዜ ካለው ቁሳቁሳዊ አስተዳደርና አገልግሎት በቤተ ክርስቲያን ካለው ከዲያቆናት አሰራር ጋር ይቀራረባል። ምንም አይደለም ሐሳቡ ቢሉ ምንም አይደለም። ግን ይላል መጽሐፍ ቅዱስ አትበሉ አይልም። Qualification ግን አላቸው የሚመረጡ ሰዎች እና ባነበብነው ቁጥር ውስጥ qualification ሰጥተዋል። Qualification ኑ ምንድን ነው? መጀመሪያ የቤተ ክርስቲያን አባል መሆን አለባቸው። ከመካከላችሁ ነው የተባለው አይደለም እንዴ? ሄዳችሁ ከዛ ሰፈር አምጡ ብለዋል። ሁሉም የቤተ ክርስቲያኒቱ አባል መሆን አለባቸው። ለማንኛውም ምርጫ ሰው የቤተ ክርስቲያን አባል መሆን አለበት፣ ታማኝ መሆን አለበት። ከዛም ያለፈ ታማኝነቱ በብዙ መንገድ የሚገለጽ በስብሰባ መምጣቱ፣ መካፈሉ፣ አስራቱን በመስጠቱ በዚህ ሁሉ ይታያል። ይኸው ለዚህ ይህን ለማድረግ ለቤተ ክርስቲያን ግድ የሌለው ዋና አሳቢና መሪ ሊሆንላት አይችልም። ዜሮ። ሁለተኛ በመልካም የተመሰከረላቸው መሆን ነበረባቸው። ሰዎች ስለ እነርሱ የሚያውቁ ምስክርነታቸው ጥሩ የሆነ reputation፣ good men of good reports ይላል። እና የተጠየቀው character አይደለም። እኔ በእድሜ በቤተ ክርስቲያን ነው ያደግኩት። ብዙ ስህተት ሲሰራ አይቻለሁኝ። አሁን ቢል ጌትስ ድኖ ቤተ ክርስቲያን ቢመጣ በአንድ ጊዜ እንደ ማይክሮሶፍት ቤተ ክርስቲያን የሚያደርግ መስሎን ቢል ጌትስ ሽማግሌ ይሁን ብለን እንመርጣለን። የተጠየቀው እውቀት ወይም experience አይደለም፣ character፣ ባህሪ።
Character ባንዴ አይመጣም። የዳነ ሰው መቀጠል፣ መብሰል፣ መቆየት አለበት። መንፈሳዊነት ያስፈልጋል። አያችሁ፣ ስህተት ብዙ ብዙ ሲደረግ አይቻለሁ። ብዙ ብዙ ብዙ። እና experience አይደለም ባህሪ። በተለይ ገንዘብን ማስተዳደር፣ ሳያዳሉ ማከፋፈል reputation ይጠይቃል። መንፈሳዊነት ይጠይቃል። ሶስተኛ መንፈስ ቅዱስ የሞላባቸው፣ ይህም requirement ነው። መንፈስ የሞላባቸው ሲባል መንፈስ የሞላበት በምን ይገለጻል? አውቃለሁ በመንፈስ ቅዱስ የተሞላ በልሳን እንደሚናገር ምልክት ነው። No፣ እዚህ ላይ ግን ያንን የሚያደርጉ ማለት አይደለም። የመንፈስ ፍሬ የሚታይባቸው፣ የክርስቶስን ባህሪ መንፈስ ቅዱስ ውስጣቸውን ለውጦ ክርስቶስን በሚመስል መንገድ ባላቸው በትዕግስታቸው፣ በሌላው በሌላው የመንፈስን ፍሬ ከገላትያ ምዕራፍ 5 ሂዱና አንብቡ። ያ ሁሉ የሚገለጽባቸው ማለት ነው እንጂ ዝም ብሎ በንግግራቸው፣ በመዝለላቸው፣ በማጨብጨባቸው፣ በማሸብሸባቸው አይደለም። መንፈሳዊነት ጥሩ ነው፣ ያ መደረግ ያለበት ግን ልትሸውዱበትም ትችላላችሁ። ስንቶች ሸውደውናል። አቤት ሲንጣጡ ስንት ጊዜ ተሸውደናል። ዓለማዊ እንኳን የበለጠ እግዚአብሔርን ይፈራል ከነኛ ሰዎች ይልቅ። እሱ አይደለም ልላችሁ ነው። መንፈሳዊነቱ አስፈላጊ ነው። በመንፈስ ቅዱስ ይሄን ሁሉ ማድረግ የተፈቀደ ነው፣ የተከለከለ የለም። መሆን አለበት። ሰው በጌታው ባለው እምነቱ ደስ ሊለው፣ ሊዘል፣ ሊጨፍር፣ ሊናገር ይገባዋል። ያ አይደለም ችግሩ። ግን መንፈሳዊነት የጠለቀ በዕለታዊ ሕይወታችን ክርስቶስን በመሰለ ኑሯችን በዕለታዊ ድርጊታችን church ብቻ ሳይሆን ስራም ቦታም ጎረቤቶቻችን ጋር ሁሉ አብረን ሳለ የሚታይ ነው። ያ ነው መንፈሳዊነት። ባካችሁ አንሸዋወድ። አራተኛ ጥበብ የሞላባቸው። ጥበብ ማለት ያው እግዚአብሔር አንድን ነገር ከሚያይበት አቅጣጫ መመልከት መቻል ማለት ነው። እግዚአብሔር ስለ አንድ ነገር ያለው አመለካከት፣ አስተሳሰብ ልክ እግዚአብሔር ከሚያይበት አቅጣጫ ማየት ማለት ነው። ሰው እግዚአብሔር ስለ አንድ ነገር ምን እንደሚሰማው እንዴት እንደሚያየው በምን ያውቃል? ቃሉን በማንበብ፣ በሌላ መንገድ ቃሉን የሚያውቅ ማለት ነው። በጭንቅላቱ የሸመደደ ማለት አይደለም። ያንን አውቆ በዕለታዊ ሕይወቱ በኑሮው ላይ ምን የሚያደርግ apply የሚያደርግ ተግባራዊ የሚያደርግ ማለት ነው እንጂ ዝም ብለህ አዲስ ኪዳንን ከማቴዎስ ጀምሮ እስከ ራእይ ያውቃለሁ ማለት አይደለም። ልክ ጥሩ ምሳሌዎች ያሉን አንደኛ ዜና ምዕራፍ 12:32 እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ብቻ ነበሩ፣ ወንድሞቻቸውም ይታዘዟቸው ነበር። ቃሉን እንዴት አድርገው በዕለት ሕይወታቸው ተግባራዊ ለማድረግ ችግር ለመፍታት ይጠቀሙ ነበር። ስለዚህ ሌሎችም ይታዘዟቸው ነበር። የዚህ አይነት ሰዎች ምረጡ ነው የተባሉት። ዝም ብሎ ቃሉን የሚናገር ማለት አይደለም። ቃሉንማ ዲያብሎስም ይጠቅሳል። ሰይጣን ለአመሉ መጽሐፍ ቅዱስን ይጠቅሳል አሉ ብለዋል አባቶች። ሰባቱ የተመረጡበት criteria ይህ ነው። በመካከላቸው መርጠው አቅራቢዎቹ አባሎቹ ናቸው። አልሾሙም። ሿሚ ማን ነው? ሐዋርያት ነው። እኛ እንሾማቸዋለን። አንዳንድ ሰዎች ሿሚም መራጭም ሁሉም ነገር ይሆን ነው። ምረጡና አምጡልን፣ እኛ አናውቅም። ህዝቡን ከእናንተ ከአባሎች መካከል እኛ እንሾማቸዋለን። ቁጥር 4 በ negative መልክ የተናገሩትን መልሰው ይደግሙታል። ልጨርስ ነኝ። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ያ ቅድም ያሉት ነው። በዚህ ጉዳይ ላይ ብቆይ በጣም ረጅም ጊዜ መሄድ እችላለሁኝ። የእግዚአብሔር አገልጋይ የቃሉ ጉዳይ ላይ በቃሉ መትጋት ያለበት ነው። በጸሎት መትጋት ያለበት ነው። ከነኚህ ሁለት ነገሮች ውጭ አገልግሎት ዜሮ በሉት፣ ምንም ዜሮ በሉት። እኛ ያን እንተጋለን። Deviation ዲያብሎስ እኮ ትንሽ deviation ነው አለውኝ። እኔ ያለው church ነው ይኸው ወደ ነው ማድረግ የሚገባን ዲሲፕሊን ንቅንቅ አያስፈልግም። ለምን የዓለም ሰው ሁሉ አሁን በአሁኑ ጊዜ ያለ ክርስቲያን ሁሉ ከቃሉ ወጣ ቢል አዝናለሁኝ። መቼም ሁላችንም አብረን ብንገባ ቆንጆ ነው። እዛ ቤት እባካችሁ አብረን ብንገባ፣ ግን እናንተ አልገባችሁም ብዬ ከዓላማዬ ነቅነቅ ወይ ፈቀቅ no። ያ ነው ክርስትና። ከዛ ቁጥር 5 እነኚህን ሰዎች ምረጡ ብሎ ሲሏቸው ሐሳቡ ሰውን ሁሉ አስደሰተ ይላል። ቶሎ ቶሎ ልናገር ሰዓቱ ሄዷል። እና ሰባት ሰዎች መርጠው አቀረቡ። ሰባት ሰዎች ልክ በ criteria ው መሰረት እንደውም አንድ ጨመሩ። እነሱ ምንን ጨመሩ? እስቲ የሚያውቅ አለ ጎበዝ ጨምሩበት። ያልተነገረ የእምነት ሰዎችንም እምነት በሁሉ ነገር ሊኖር ይገባል። በክርስቶስ ማመን የደህንነትን እምነት መጥቀሱ አይደለም እዚህ ላይ no፣ የእምነት gift ያላቸው እንደውም አንዳንዶቹ ያ ስለሆነ በኋላ ድንቅና ታምር ሲያደርጉ ሁሉ ታያቸዋላችሁ። ግን ሰባቱንም ስታነቡ ሁሉም የግሪክ ስም አላቸው። ሁሉም ችግሩ በግሪኮችና በአይሁዶች አልነበረም። ስማቸው ግን ሁሉም የግሪክ ነው። ከዚህ የተነሳ ሁሉም አይሁድ ናቸው፣ ግን ከግሪክ ወገን ብቻ የሆኑት ናቸው የተመረጡት ብለው የሚያስቡ የሚደመድሙ አሉ። ከስም የተነሳ ሁሉም Hellenist ናቸው የሚሉ ያ ደግሞ 100% እውነተኛ አመለካከት ስማቸው እውነት ነው ስማቸው እና ሁሉም የግሪክ ስም ነው። ከመካከላቸው ከሰባቱ አንዱ ግን አሕዛብ ሆኖ ነው የተወለደው። ኒቆላዎስ ይላል አይደል? ወደ ይሁድነት የገባ ይላል። ሲወለድ የአይሁድ ልጅ አይደለም። ነገር ግን እሱ ወደ ይሁድነት የገባ በኋላ ደግሞ ክርስቶስን ያገኘ ነው። ሁሉም አይሁድ ናቸው፣ ግን ስማቸው የግሪክ ስም ነው። ያ ደግሞ አንዳንድ commentators እንደሚሉት በቃ Hellenist ኦች ናቸው ለማለት አያስችልም። ለመሰላችሁ proper እስራኤል ውስጥም ስም መስጠት ጀምሮ የለም። ዛሬ ኢትዮጵያ ሱዝዬ ምንዬ የሚባል ስም አላያችሁም? ሄለንዬ ምናምን የተለያየ የፈረንጅ ስም ሁሉ አለ። አረ ሱቁ ሁሉ እንግሊዘኛ ነው። አዲስ አበባ ሄጄ ሐዋሳ ሄጄ በየቦታው እንዳየሁት እና ልክ እንደዛ ማለት ነው። እና አለ እዛው ገሊላና ይሁዳ ተወልደው የግሪክ ስም የወሰዱ ሰዎች አሉ። የክርስቶስ ተከታዮች ውስጥ መካከል እንኳን ሁለቱን ላወጣላችሁ እችላለሁ። ስማቸው የግሪክ የሆነ ግን የተወለዱት ያደጉት እንደውም አሳ አጥማጆች ገሪባዎች ናቸው ክርስቶስን ከማወቃቸው በፊት። ፊልጶስ የሚባል ሰምታችኋል? እንድሪያስ፣ ይሄ ግሪክ ስም ነው። እና ስለዚህ ስሞቻቸውን ተከትሎ ያ ነው ማለት አይቻልም። የት ገቡ ብትሉ ከሁለቱ በስተቀር በሐዋርያት ሥራ ውስጥ እነኚህን ሰባት ሰዎች ካሁን በኋላ አናያቸውም። የሐዋርያት ሥራ 6ን ስንጨርስ አይጠሩም ከሁለቱ በስተቀር። ሁለቱ የተባሉት እነማን ናቸው? ፊልጶስ እና እስጢፋኖስ። ያም የግሪክ ስም ነው። እስጢፋኖስ የግሪክ ስም ነው። ስለሱ ስንነጋገር እንደርስበታለን። የቀሩት የት ገቡ? ስለ እነርሱ አናውቅም። The Fox Book of Martyrs የሰማዕታት መጽሐፍ አለ፣ ታሪክ የያዘ ከመጀመሪያው ሰው ጀምሮ ከእስጢፋኖስ ጀምሮ ሁሉን የያዘ እዛ ውስጥ የሁሉም ስም አለ። እነኚህ ሰዎች አገልግለው ሰማዕታት ሆነው አልፈዋል። እና አንዱን ግን አንዳንዶች የሐዋርያት ሥራ ራእይ ውስጥ ክርስቶስ ለሰባቱ አብያተ ክርስቲያናት ሲጽፍ የኒቆላውያንን ትምህርት የምትጠሉ ስለሚል cultish የሆኑ አሉ። ስለዚህ ያ ኒቆላዎስ የሚባለው የዲያቆን ወይንም አሁን እዚህ ጋር እንደምናየው ተመራጭ ሆኖ የነበረው ሰው ተበላሽቶ አሳሳች ሆኖ እሱ የጀመረው እንቅስቃሴ ነው የሚሉ አሉ። ስሙን ብቻ በማየት ነው። የኒቆላዎስ የሚባል ተከታዮች መኖራቸው ግን 100% እሱ የጀመረው ሊያደርገው አይችልም። ብዙ ኒቆላዎስ የሚባሉ ግሪኮች ነበሩ። የትኛው እንደሆነ አይታወቅም። Balance የሆነ ሀሳብ ነው የምሰጣችሁ። መደምደም አይቻልም። እና ሰባቱም በዛ አይነት መንገድ አገልግለዋል። ሁለቱን ግን ከዚህ በኋላ የምናያቸዋለን። ቤተክርስቲያን በዚህ መንገድ ከመደራጀቷ የተነሳ ቁጥር 7 ላይ ስታዩ ቀሳውስቱ እንኳን ሳይቀር ይመጣ ጀመር። Problem ኡን አጠፉት። ቤተክርስቲያን እድገቷ አልተገታም። ሰይጣን ልዩነቶችን ይወዳል። ልዩነቶቻችን ግን የብርታታችን ምልክት መሆን አለባቸው እንጂ የልዩነቶቻችን ምክንያት የመከፋፈላችን ምክንያት መሆን የለባቸውም። ዛሬ ሰይጣን በየቦታው እንደሚያማስለው በእኔና በውሂብም ልዩነት ሳይፈልጉ አይቀሩም ሰዎች። ልዩነት ማለት የተለያየ ነው አይደለም? ከተፈለገ አይደለም። አዎ በእውነት አሁን ለምሳሌ እንበል ዘር ብትሉ እሷ ሌላ ነው፣ የእኔ background ሌላ ነው። እሷም የዛ እኔም የዛ ጋር ባልና ሚስትም ሊፋጠን። እንጸልያለን። እንነሳና እንጸልያለን። ሁላችን ጥሩ ሰው መጥቶ ይጸልይልናል። እንጸልይ፣ ጸልየን እንውጣ።